የፕላንና ልማት ሚኒስቴር በፌዴራል ተቋማት የክረምት በጎ ፈቃድ አገልግሎት መርሃ ግብር በአፋር ክልል በጦርነት የወደሙ ቤቶችን የመገንባት፣ የምግብና የትምህርት ቁሳቁሶችን ድጋፍ የማስጀመር ተግባር አከናውኗል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ለሀገር ሰላም ጠላትን በመዋጋት የተጎዱ አካባቢዎችን መልሶ ለማቋቋም መንግስት ከያዘው እቅድ በተጨማሪ በበጎ ፈቃድም በጋራ አብረን የተጎዱ አካባቢዎችን እንገነባለን ብለዋል። ሚኒስቴሩ በካሳጊታ ከተማ ከተጠሪ ተቋማት ጋር በመሆን 10 የወደሙ ቤቶችን ሙሉ በሙሉ ገንብቶ ለማስረከብ መጀመሩንም ዶክተር ፍጹም አሰፋ ገልጸዋል።
ወደዚህ ስንመጣም በጦርነቱ የተጎዱ አካባቢዎችንና ቤተሰቦቻቸውን አቅማችን በፈቀደ መጠን ለመደገፍ ያለንን አጋርነት ለመግለጥ ነው። በካሳጊታ ከተማ በሽፍታው ቡድን በጦርነት ከወደሙ ቤቶች ውስጥ 10 አዳዲስ ቤቶችን ሙሉ በሙሉ ገንብተን የምናስረክብ ሲሆን፣ በጦርነቱ ሳቢያ የተፈናቀሉ ወገኖቻችን ለመጎብኘትም የምግብ ቁሳቁስ ድጋፍ ይዘን መጥተናል።
የፕላንና ልማት ሚኒስቴር በጦርነቱ ለተጎዱ አቅም ደካሞችም የተለያዩ የምግብ ቁሳቁሶችን ድጋፍ ያደረገ ሲሆን ለ300 ተማሪዎችም ሙሉ የአንድ ዓመት የትምህርት ወጪያቸውን ለመሸፈን የቁሳቁስ ድጋፍ መጀመሩን ዶክተር ፍጹም ተናግረዋል።
በትምህርት ቁሳቁስ ችግር ምክንያት ትምህርት መማር ለማይችሉ ከ300 በላይ ለሚሆኑ ህጻናት ሙሉ የአንድ ዓመት የትምህርት ቁሳቁስ ድጋፍም ዝግጁ አድርገናል።
የአፋር ክልል ርዕሰ መስተዳድር አቶ አወል አርባም በፕላንና ልማት ሚኒስቴርና በተጠሪ ተቋማት የተደረገውን ድጋፍ አድንቀው በጦርነቱ የወደመውን ከ28 ቢሊዮን ብር በላይ ግምት ያለውን መሰረተ ልማት መልሶ ለመገንባት ይህ አይነቱ ድጋፍ ተገቢ ነው ብለዋል።
አጠቃላይ ልማት ላይ መሰረተ ልማት ደረጃ የደረሰው ጉዳት ከ28 ቢሊዮን በላይ ሀብት የወደመባት ሁኔታ ነው ያለው። ያው በዚህ ምድር ላይ ትልቁ ነገር ደስታ ማለት አንተ ራስ የምትመጣው ደስታ አይደለም። አንተ የረዳው ሰው ሲደሰት እንደማየት የመሰለ ደስታ የለም እና ትልቅ ደስታ ነው። ያው ፍቅር ነው፣ ክብር ነው። እንግዲህ ከዚህ በላይ ልንገልጸው አንችልም።
በጦርነቱ የተጎዱ ድጋፍ የተደረገላቸው የካሳጊታ ከተማ ነዋሪዎችም የተደረገላቸው ድጋፍ አስፈላጊና አስደሳች መሆኑን ገልጸዋል።
በጁንታ ምክንያት ቤታችን ተቃጥሏል። ብዙ ጉዳት ደርሶብናል። ትምህርት ቤትም ተቃጥሎ ነበረ። አልሐምዱሊላህ አሁንም ግን ጥሩ ለውጥ አለ። ድጋፍ ምናምን ተደርጓል። ለትምህርት ቤት ብር ተሰጥቷል። ለተማሪዎች ደብተር ምናምን ሁሉ ነገር ቦርሳ የሚበላ ምናምን መጥቷል።
ቤት መስራት በጣም ነው ደስ ያለኝ። ደብተርና እስክሪብቶ ደግሞ በጣም ነው ያንን ላይ የምናመሰግነው።
የፕላንና ልማት ሚኒስቴር በአፋር ካሳጊታ ድጋፍ ያደረገው ከኢትዮጵያ ስታቲስቲክስ አገልግሎት፣ ከአካባቢ ጥበቃ ባለስልጣንና ከፖሊሲ ጥናት ኢንስቲትዩት ጋር በጋራ በመሆን ነው። ተቋማቱ በኢልዋና በካሳጊታ ከተማም የአረንጓዴ አሻራቸውን በጋራ አኑረዋል። የፕላንና ልማት ሚኒስቴር በአፋር ካሳጊታ በጦርነት የተጎዱ አካባቢዎችን የደገፈው ከ5 ሚሊዮን ብር በላይ በመመደብ መሆኑንም አስታውቋል።